ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ሲኖዶሱ ስድስት የደቡብ ትግራይ ወረዳዎች በአዲስ ሀገረ ስብከት እንዲካለሉ ማድረጉን የጊዜያዊ አስተዳደሩ በጽኑ ይቃወማል ሲል የክልሉ ርዕሰ መስተዳደር ሌተናል ጀነራል ታደሰ ወረደ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ በቅርቡ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎችን ራሳቸውን ችለው በሀገረ ስብከት ደረጃ እንዲተዳደሩ መወሰኑን የትግራይ ክልል ጊዜያዊ አስተዳደር መቃወሙን የገለጸው። የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደም በአክሱም ከተማ ባደረጉት ንግግር ሲኖዶስ በደቡብ ትግራይ በማይጨው ሀገረ ስብከት ሲተዳደሩ የነበሩ ስድስት ወረዳዎችን ከሃይማኖታዊ ተግባር ውጪ ፖለቲካዊ በሆነ መንገድ በመወሰን በሰሜን ወሎ ሀገረ ስብከት እንዲተዳደሩ አድርጓል ብለዋል። ይህንንም የትግራይ ጊዜያዊ አስተዳደር ሙሉ በሙሉ እንደሚቃወም እንገልጻለን ሲሉም ነው ያስታወቁት። የሶማሌላንድ ፕሬዝዳንት ለኢትዮጵያውያን የተለየ ጥበቃ እንዲደረግ ትዕዛዝ ሰጡም። የሶማሌላንድ ፕሬዝዳንት አብዱራህማን አብዱላሂ የግዛቲቷ ጸጥታ ኃይሎች ለኢትዮጵያውያን የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን የግዛቲቷ የዜና ምንጮች ዘግበዋል። ፕሬዝዳንቱ ይህንን ትዕዛዝ የሰጡት ሰሞኑን ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። ፕሬዝዳንቱ ሶማሌላንድ ከኢትዮጵያ ጋር ስር የሰደደ ግንኙነት እንዳላት መናገራቸውን ዘገባዎቹም ጠቅሰዋል። የፕሬዝዳንቱን ትዕዛዝ ተከትሎ ጸጥታ ኃይሎች አብዲራሳቅ ሙሴ የተባለ በቲክቶክ ላይ በተለይ የኦሮሞ ብሔር ተወላጆች የጥቃት ሰለባ እንዲሆኑ ሲንቀሳቀስ ነበር የተባለ ግለሰብ በቁጥጥር ስር መዋላቸውን ገልጿል። በሌላ መረጃ አነጋጋሪው የ10ኛው ትውልድ ኢንተርኔት 10G መጀመሩን ቻይና አስታውቃለች። ቻይና በዓለም ላይ እስከ 10 gigabyte per second የሚደርስ ፍጥነት ያለው የመጀመሪያውን ቋሚ የ broadband አገልግሎት ማስጀመሯን አስታውቃለች። ይህ አዲስ ቴክኖሎጂ በሁዋዌ እናም በቻይና ዩኒኮም ትብብር የተገነባ ሲሆን የኢንተርኔት ፍጥነትን ባልተለመደ ሁኔታ ከፍ እንደሚያደርግም ነው የተነገረው። ይህ አዲስ ኔትወርክ በሰከንድ 9.8 ጊጋባይት የማውረድ ፍጥነትና ወደ 1 ጊጋባይት የሚጠጋ የመጫን ፍጥነት አለው ተብሏል። የ3 ሚሊ ሰከንድ እጅግ ዝቅተኛ የጥበቃ ጊዜ ወይም latency እንዳለውም ነው የተነገረው። ይህ ማለት 20 ጊጋባይት መጠን ያለው ፊልም 20 ሰከንድ ባነሰ ጊዜ ውስጥ ማውረድ ያስችላልም ነው የተባለው። እጅግ ጥርት ያሉ የ8K ቪዲዮዎችን፣ VR፣ AR ተሞክሮችንና የ cloud gaming አገልግሎቶችን ያለምንም መቆራረጥ መጠቀም ይችላል ነው የተባለው። እንደ telemedicine፣ ዘመናዊ ከተሞችና የመስመር ላይ ትምህርት ያሉ ዘርፎች ላይ አዳዲስ እድሎችንም ይፈጥራል ተብሏል። በአሁኑ ወቅት ይህ አገልግሎት በአንዳንድ በተመረጡ አካባቢዎች በሙከራ መርሃ ግብር እየተሰራ ሲሆን በኢንተርኔት ቴክኖሎጂ ታሪክ ውስጥ ትልቅ ምዕራፍ እንደሆነም እየተነገረለት ይገኛል። ይህ 10 GB የሚለው የሞባይል ስልክ ኔትወርክ ልክ እንደ 5G እና 6G ሳይሆን ለቤትና ለቢሮ አገልግሎት የሚውል ቋሚ broadband ነው ተብሏል። ይህም በኢንተርኔት ቴክኖሎጂ ታሪክ ትልቅ እድገት ሲሆን ለወደፊት ፈጣን የኢንተርኔት አገልግሎቶችን መሰረት ይጥላል ተብሎም ነው የተዘገበው። ከቀናት በፊት በትራምፕ እጅ ላይ የታየው የህመም ምልክት ለህይወት ቆይታ የሚሰጠው ፋታ ከ6 ወር ያልበለጠ እንደሆነ እየተነገረ ይገኛል። ባለሙያዎቹ እንዳሉት ይህ በሽታ በዋነኝነት የሰውነትን ሚዛን የሚያጠፋና ደም ስሮችን ከጥቅም ውጭ የሚያደርግ ነው እያሉ ሲሆን በህይወት የማቆያ ጊዜ ቢበዛ 6 ወር ነው መባሉን የተሰማው። አብዛኛዎቹ የዚህ ህመም ተጠቂዎች ከ2 ቀን እስከ አንድ ወር ባለው ጊዜ ውስጥ ህይወታቸው ማለፉም ነው የተነገረው። ታዲያ ይሄ ህመም በትራምፕ እጅ ላይ በታየ በሳምንቱ የትራምፕ ደብዛ መጥፋት ያለፉትን 3 ቀናት መገኘት በነበረባቸው ፕሮግራሞች ላይ አለመገኘታቸውም ነው እየተነገረ የሚገኘው። ሊደረጉ ተሰናድተው የነበሩ ፕሮግራሞች ተሰርዘዋል። ይህንን ተከትሎ ነው በርካታ የመገናኛ ብዙሃኖች ትራምፕ ሞቷል አሊያም ህመሙ እረፍት አሳጥቶት ስቃይ ውስጥ እንደሚገኝ እየተዘገበ ይገኛል። በነገራችን ላይ የእንግሊዟ ንግስት ኤልሳቤት የዚህ በሽታ ምልክት በተመሳሳይ በእጇ ላይ በታየ በማግስቷ መሞቷም የሚታወስ ነው። በሌላ መረጃም በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች መሞታቸውም ነው የተነገረው። በጦርነት በምትታመሰው ሱዳን የዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋ ከአንድ ሰው በስተቀር ሁሉም የመንደሯ ነዋሪዎች መሞታቸውን የሱዳን ህዝቦች ነጻ አውጪ ንቅናቄ ዛሬ አስታውቋል። አካባቢውን የሚቆጣጠረው ቡድኑ ትናንት ሰኞ ምሽት ላይ እንደገለጸውም በሱዳን ምዕራባዊ የዳርፉር ግዛት በደረሰው አደጋ አንድ ተራራማ መንደር ተደርምሶ ከ1000 በላይ ሰዎች ሲሞቱ በሕይወት የተረፈው ደግሞ አንድ ሰው ብቻ ነው ብሏል። ቡድኑ አስቸኳይ ዓለም አቀፍ የእርዳታ ድርጅቶች ጣልቃ እንዲገቡም ጥሪ አቅርቧል።
በተጨማሪም አደጋው የደረሰው ለቀናት ከዘነበ ከባድ ዝናብ በኋላ መሆኑን የጠቆመው ቡድኑም በማራ ተራሮች የሚገኘውን ታራሲን የተባለውን መንደር ማውደሙንም ነው የገለጸው። እስካሁን ባለው መረጃም ከአንድ ሰው በስተቀር ሁሉም የመንደሩ ነዋሪዎች ሕይወት ማለፉም ተዘግቧል። የመሬት መንሸራተት አደጋው በጣም ከፍተኛና አውዳሚ እንደነበር የተገለጸ ሲሆን አካባቢው በብዛት የሎሚ ምርት የሚመረትበት እንደሆነም ዘገባው አመልክቷል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።